ፓወር ስታዲየም አንድ ጨዋታ ይደረጋል። 9 ሰዓት ተኩል ላይ አርሰናል ከሜዳ ውጪ ተጉዞ እንግዲህ ሌስተር ሲቲን የሚገጥምበት ጨዋታ ይጠበቃል። ነገር ግን ከጨዋታው ይልቅ እዚህ ጨዋታ ላይ ትኩረት የሚስቡ ነገሮች ቢኖሩም ከጨዋታው ይበልጥ ግን የአርሰናል የጉዳት ዜናዎች በአብዛኛው እየተሰሙ የሚገኝበት ሰዓት ነው። እናም እንግዲህ አርሰናል በዚህ ሰዓት ላይ አራት የፊት መስመር አጥቂዎቹን አጥቷል። ካይ ሃቨርትስ እንግዲህ በቅርብ ቀናት ጋብርኤል ማርቲኔሊን፣ ቡካዮ ሳካንና በ ACL ጉዳት season ኑን በሙሉ የማይመለሰውን ገብርኤል ጄሱስን ተቀላቅሏቸዋል። እናም ስለዚህ ነገር ምላችሁ ይኖረኛል። አብራችሁን ቆዩ። ካይ ሃቨርትስ እንግዲህ በዛሬው ጨዋታ ላይ ብቻ ሳይሆን season ኑን በሙሉ አርሰናል እንደማያገለግል ታውቋል። እናም እንግዲህ ሚኬል አርቴታ እሱን ለመተካት ምን ያደርጋል የሚለውም ነገር እንግዲህ ይጠበቃል። ይህ ብቻ ሳይሆን እንግዲህ ሚኬል አርቴታ በጥር የዝውውር መስኮት አንድም ተጫዋች ወደ ስብስቡ አልጨመረም። እሱ ብቻ ሳይሆን የአጥቂ ክፍሉ መጠናከር እንዳለበት እየታወቀ ለዚያውም የጉዳት ዜና ያለባቸውን እንደነ ገብርኤል ማርቲኔሊ እንዲሁ ራሂም ስተርሊንግን ይዞ ካይ ሃቨርስን ብቻ ነው available የሚሆን ተጫዋች ብሎ ታስቦ የነበረው። ነገር ግን ካይ ሃቨርትስ የታሰበውን ያክል ሊሆን አልቻለም። ቡካዮ ሳካ ከተጎዳ እንግዲህ 2 ወራት ገደማ አልፎታል እና ቀጣይ የካቲት ወር መጨረሻ ላይ ወይም መጋቢት መጀመሪያ ላይ ወደ ሜዳ እንደሚመለስ ታውቋል። ገብርኤል ጄሱስም እንግዲህ ከማንቸስተር ዩናይትድ ጋር በነበረው በኤፍኤ ካፕ ጨዋታ ላይ ከተጎዳ በኋላ season ኑን በሙሉ ወደ ሜዳ እንደማይመለስ ተረጋግጧል። ይህ ብቻ ሳይሆን ገብርኤል ማርቲኔሊ በመጨረሻው የእንግሊዝ ቆይታቸው ወደ ዱባይ ካምፕ ከመሄዳቸው በፊት ከኒውካስል ዩናይትድ ጋር በነበረው ጨዋታ ጉዳት አጋጥሞት መውጣቱ ይታወሳል። እንግዲህ የ hamstring ጉዳት መሆኑም እንግዲህ ታውቋል። እናም ገብርኤል ማርቲኔሊ ለአንድ ወር ያክል ወደ ሜዳ እንደማይመለስ ታውቋል። እና ይህም እንግዲህ አርቴታ በዚህ ሰዓት ላይ ሶስት የፊት መስመር አጥቂዎች ብቻ ቡድን ውስጥ እንዲቀሩ አድርጓል። ሊያንድሮ ትሮሳርድ፣ ራሂም ስተርሊንግ እና ኤታን ንዋኔሪ። ሊያንድሮ ትሮሳርድ እንግዲህ በዚህ ሰዓት ላይ የቡድኑ ወሳኝ ተጫዋች ወይም ደግሞ ወሳኝ የፊት መስመር ተጫዋች ይሆናል ተብሎ ይጠበቃል። ምክንያቱም ከእሱ ጋር ካሉት ወይም ከቀሩት ተጫዋቾች ከራሂም ስተርሊንግም ሆነ ከኤታን ንዋኔሪ የተሻለ perform ማድረግ የሚችለው እሱ ነው ተብሎ ይታሰባል። ራሂም ስተርሊንግ ከማንቸስተር ሲቲ ወደ ቼልሲ ከሄደ በኋላ እንግዲህ ብዙም ሲንቀሳቀስ አልነበረም። ነገር ግን በክረምቱ የዝውውር መስኮት የመጨረሻ ቀን ነበር አርቴታ ይህንን እንግሊዛዊ ተጫዋች እንግዲህ ወደ ስብስቡ ጨምሮ የነበረው። ነገር ግን ራሂም ስተርሊንግ የድሮ አይነት ፍጥነቱን እንዲሁ የ dribble ችሎታውን ማግኘት አልቻለም። በአርሰናል ቤትም ይህ ነው የሚባል እንቅስቃሴን እያደረገ አይደለም። በዚህ ምክንያት እንግዲህ አሁን አማራጭ የለውም ሚኬል አርቴታ ሌላ ራሂም ስተርሊንግን ከማስገባት ውጭ። ኢታን ንዋኔሪ በዘንድሮ የውድድር ዘመን ለማርቲን ኦዴጋርድ ተተኪነት ታስቦ የመጣ ተጫዋች ነበር። እንግዲህ ከ under 17 ቡድኑ ወይም under 21 ቡድኑ ውስጥም ሲጫወት ነበር። ነገር ግን ኤታን ንዋኔሪ በማርቲን ኦዴጋርድ ቦታ ቢታሰብም በዛ ቦታ ላይም ኦዴጋርድ በተጎዳበት ሰሞን ብዙ ደቂቃዎችን ማግኘት ቢችልም አሁን ግን በቡካዮ ሳካ ቦታ ላይ ወይም ደግሞ በቀኝ ክንፍ የማጥቃት ስፍራ ላይ እንግዲህ እጅግ በጣም ድንቅ የሆነ ጊዜን እያሳለፈ ይገኛል። እንግዲህ ባለፉት ሳምንታት ዢሮና ላይ እንዲሁም ማንቸስተር ሲቲ ላይ ያስቆጠራቸው ግቦች፣ ከዛም በፊት ቦልተን ላይ ያስቆጠራቸውን ውብ ግቦችንም አስመልክቷል። ይህም ሌላ አማራጭ ለአርሰናል መጨመር የሚችል ተጫዋች መሆኑን አረጋግጧል። እናም አርቴታ አሁን ካይ ሃቨርትዝን ለመተካት ምን አይነት አማራጭ አለው የሚለውን አብረን እንመልከት። ሊያንድሮ ትሮሳርድን እንደ ሀሰተኛ 9 ቁጥር መጠቀም። እንግዲህ ሚኬል አርቴታ አርሰናልን ማሰልጠን ከጀመረበት ጊዜ አንስቶ በፕሪሚየር ሊጉ ብዙ ጨዋታዎችን ያለመሸነፍ ጉዞ ላይ ይገኛል። በዚህ ሰዓት ላይ 14 ተከታታይ ጨዋታዎችን አርሰናል በፕሪሚየር ሊጉ ሳይሸነፍ ተጉዟል። እናም ሚኬል አርቴታ እንግዲህ በዚህ ሰዓት ላይ በአጥቂ ስፍራ ተጫዋቾች ጉዳቶች ምክንያት እንግዲህ ሊያንድሮ ትሮሳርድን ከግራ ክንፍ ወደ ሀሰተኛ 9 ቁጥርነት የመለወጥ ዓላማ እንዳለው ይታሰባል። ከዚህም ውጪ ሌሎች አማራጮች ቢኖሩም ግን ትልቁ አማራጭ ተብሎ የሚታሰበው ይህ ነው። ሊያንድሮ ትሮሳርድ ወደ አርሰናል ከመጣበት ጊዜ ጀምሮ እንግዲህ በሀሰተኛ 9 ቁጥርነት ብዙ ጊዜ ተጫውቷል። ከነዛ መካከል ከዌስትሃም ጋር አምና የተጫወቱበትን ጨዋታ ማንሳት እንችላለን። እናም ሊያንድሮ ትሮሳርድ ጥሩ አገልግሎት መስጠት ቢችልም በተለይ xG ዎችን ወደ ጎልነት በመጨረስ በጣም ጥሩ የሆነ ሪከርድ ያለው ተጫዋች ቢሆንም ነገር ግን ከክንፍ ሲነሳ የተሻለ ይሆናል። ነገር ግን ይህ ብቻ ሳይሆን እንግዲህ ጀርመናዊው ካይ ሃቨርትዝ በመጎዳቱ ምክንያት ከዛ በፊት እናም እንግዲህ የዛኔ ሚኬል አርቴታ የመረጠው formation ን መቀየር ነበር ማርቲን ኦዴጋርድን መተካት ስላልቻለ። እናም በ4-4-2 አጨዋወት ከፊት ያሉት ሁለት ተጫዋቾች እንግዲህ big man little man የሚባለውን አይነት ጥምረት ወይም ደግሞ አንድን ግዙፍ አጥቂ ከአንድ አጭር አጥቂ ጋር የማጣመር እቅድ ነበር። በዚህም እንግዲህ የዛን ጊዜ ሲሰለፉ የነበሩት ሁለት አጥቂዎች ካይ ሉካስ ሃቨርትስ እና ሊያንድሮ ትሮሳርድ ነበሩ። እናም ሚኬል አርቴታ ሊያንድሮ ትሮሳርድን ዛሬም በሀሰተኛ 9 ቁጥርነት በመጠቀም ሊያጫውተው እንደሚችል እንግዲህ ይጠበቃል። እናም ይህ ቤልጅየማዊ አጥቂ እንግዲህ ወደ አርሰናል ከመጣበት ጊዜ አንስቶ የታሰበውን ያክል ሳይሆን ከታሰበው በላይ አገልግሎትን እየሰጠ ይገኛል። እናም አሁን ደግሞ ወደ ሌላ ፈተና ያስገባዋል ማለት ነው። እንግዲህ ጉዳት አርሰናልን በጣም እየፈተነ ይገኛል። ከመጀመሪያው ጊዜ ጀምሮ እንግዲህ አርቴታ በተጫዋቾች ጉዳት እድለኛ አይደለም። ቤን ዋይትን አጥቷል፣ ቡካዮ ሳካን አጥቷል። መጀመሪያ ማርቲን ኦዴጋርድን አጥቶ ነበር። በዘንድሮ የውድድር ዘመን እንግዲህ ቋሚ አሰላለፍ ውስጥ ከሚገቡ ተጫዋቾች መካከል ከሊያንድሮ ትሮሳርድ ውጪ ጉዳት ያላስተናገደ አንድም የአርሰናል ተጫዋች የለም። በተቀያሪ ወንበር ላይ ብዙ ጊዜውን የሚያሳልፈው ራሂም ስተርሊንግ ራሱ በጉዳቶች ሲቸገር እንደነበር አይተናል። ሚኬል አርቴታ እንግዲህ በትላንትናው ዕለት press conference ወይም ደግሞ ቃለ መጠይቅ ሰጥቶ ነበር ከዛሬው ጨዋታ በፊት። እናም ሚኬል አርቴታ ሲናገር ካይ ሃቨርትስ የተጎዳበትን ምክንያት ሲናገር ሚኬል አርቴታ የተናገረው ኳስ block ለማድረግ ሲሞክር እንደተጎዳ ነው። ነገር ግን ከዚያ በፊት ሲወጡ የነበሩት አንዳንድ መረጃዎች ካይ ሃቨርትስ የተጎዳው ኳስ block በማድረግ ምክንያት ሳይሆን በ set pieces ላይ ይላሉ። አንዳንዶቹ ደግሞ high pressing ወይም ደግሞ ፕሬስ በማድረግ ላይ በነበረበት ሰዓት ነው ይላሉ። እንግዲህ እንደምናስታውሰው በጥቂት ሳምንታት ውስጥ ከኒውካስልና ከወልቭሱ ጨዋታ በኋላ ካይ ሃቨርትስ ሜዳ ውስጥ ተዘርሮ እንደነበር እናስታውሳለን። በተለይ የወልቭሱን ጨዋታ አርሰናል በማይለስ ሉዊስ ስኬሊ ቀይ ካርድ ማየት ምክንያት እንግዲህ ብዙ ደቂቃዎችን በ10 ተጫዋቾች ተጫውቷል። በዚህ ምክንያት እንግዲህ ወደ ኋላም መጥቶ መከላከል እንዲሁ ከፊትም የማጥቃት ኃላፊነት የነበረበት ካይ ሃቨርትስ ብዙ የሜዳ ክልሎችን በመሸፈኑ ምክንያትም ብቻ ሳይሆን ከዛ በፊትም ለብዙ ጊዜያት ሜዳ ውስጥ በመድከሙ እንግዲህ እሱ ከመጣበት ጊዜ ጀምሮ ዴክላን ራይስ፣ ዊሊያም ሳሊባ፣ ጋብርኤል ማጋሌሽ እና ዳቪድ ራያ ብቻ ናቸው ከካይ ሃቨርትስ በላይ የፕሪሚየር ሊግ ደቂቃዎችን የተጫወቱት። እናም በጣም ሙሉ ዓመቱን ሲደክም የነበረ ተጫዋች ነው። እንግዲህ ብዙ ነገሮች ላይ ቢተችም እንግዲህ ካይ ሃቨርትስ ፕሬስ በማድረግ እንዲሁ ኳስ በመቀማትና ከኳስ ውጭ ያለው ትጋት እጅግ በጣም ሊመሰገን የሚገባ ተግባሩ ነው ማለት ነው። እናም እንግዲህ በዛሬው ዕለት ትሮሳርድን በሀሰተኛ 9 ቁጥርነት ከመጠቀሙም ውጪ ደግሞ ራሂም ስተርሊንግን በግራ ክንፍ እንዲሁ በቀኝ ክንፍ ወይም ደግሞ በሀሰተኛ 9 ቁጥርነት መጠቀም ይችላል። እንግዲህ በማንቸስተር ሲቲ ቤት በነበረበት ሰዓት ላይ እንግዲህ ፔፕ ጋርዲዮላ አንዳንዴ በሀሰተኛ 9 ቁጥርነት ሲያጫውተው እንዲሁ እሱም ብዙ ግቦችን ሲያስቆጥር ተመልክተናል። እሱ ብቻ ሳይሆን ራሂም ስተርሊንግ ያለው ልምድም ለዚህ ነገር ሊጠቅመው ይችላል። እንግዲህ ወደ አርሰናል ከመጣ በኋላ ግን 218 የፕሪሚየር ሊግ የመጫወቻ ደቂቃዎችን ብቻ ያገኘ ሲሆን ራሂም ስተርሊንግ ሶስት የሊግ ጨዋታዎችን ብቻ ነው መጀመር የቻለው። እና አሁን በሊቨርፑል የነበረውን ራሂም ስተርሊንግ እና በማንቸስተር ሲቲ ቤት የነበረውን ራሂም ስተርሊንግ ለማየት እጅግ በጣም እየተቸገረ ይገኛል ማለት ነው። እሱ ብቻ ሳይሆን አሁንም ቢሆን ግን ራሂም ስተርሊንግ አንዳንድ ጥሩ ቁጥሮች አሉት። በዚህ የውድድር ዘመን እንግዲህ ከየትኛውም የአርሰናል ተጫዋች በላይ በ90 ደቂቃ በአማካይ 10.1 ጊዜ በተቃራኒ የፍጹም ቅጣት ምት ሳጥን ውስጥ ኳሶችን ይነካል። እሱም ብቻ ሳይሆን 0.38 ከፍጹም ቅጣት ምት ሳጥን ውስጥ ማለት ነው xG ዎችን ያስመዘግባል በ90 ደቂቃዎች። ይህም እንግዲህ በጣም ተስፋ እንዲጣልበት ያደርጋል። ነገር ግን ራሂም ስተርሊንግ በቁጥሮች ብቻ ሳይሆን በ eye test ወይም ደግሞ በአይናችን አይተን የምንመዝነው ራሂም ስተርሊንግ ከቁጥሩ ጋር ሲነጻጸር እጅግ በጣም የወረደውን ራሂም ስተርሊንግ ነው። እናም በዛሬው ዕለት ግን አርቴታ ሊጠቀምበት የሚችልበት አጋጣሚ ይኖራል ማለት ነው። ሌላኛው አርቴታ እንግዲህ በቀኝ መስመር የሚጠቀመው ኤታን ንዋኔሪን ነው ተብሎ ይታሰባል። ይህ የ17 ዓመት ታዳጊ እንግዲህ ወደ ዋናው ቡድን ከ under 21 ቡድን ካደገ በኋላ እጅግ በጣም ድንቅ አገልግሎትን እየሰጠ ይገኛል። እንግዲህ ሳይታሰብ ለዚህ የበቃው ኤታን ንዋኔሪ ቀስ በቀስ ወደ ቡድኑ እንዲያድግ ቢፈለግም፣ የማርቲን ኦዴጋርድ ቦታ እንዲተካ ቢፈለግም እና ማርቲን ኦዴጋርድ ተጎድቶበት በነበረበት ሰዓት አንዳንድ ጨዋታዎች ላይ በዛ ቦታ ቢሰለፍም፣ ልጁም አማካይ ቢሆንም ነገር ግን ቀኝ ክንፍ ላይ መጫወት እንደሚችል እንግዲህ እናውቃለን። እሱ ብቻ ሳይሆን ኤታን ንዋኔሪ እንግዲህ ቀኝ ክንፍ ላይ ሲጫወት እጅግ በጣም ድንቅ ተጫዋች ነው። Dribbler ነው። አንድ ሁለት መጫወት ይችላል። ሁለት ሶስት ተጫዋቾችን መቀነስ ይችላል። እንዲሁ ውብ ጎሎችንም ማስቆጠር ይችላል። ነገር ግን ልጁ ገና 17 አመቱ ነው።
እንግዲህ ኤታን ንዋኔሪ በዘንድሮ የውድድር ዘመን 18 ዓመት ሳይሞላው ሰባት ግቦችን ማስቆጠር ችሏል ለአርሰናል። እንግዲህ በፕሪሚየር ሊግ ታሪክ ማለት ነው፣ የፕሪሚየር ሊግ ክለብ ውስጥ እየተጫወቱ በየትኞቹም ውድድሮች ዘጠኝ ግቦችን ብቻ ያስቆጠሩ ተጫዋቾች ከሱ የሚበልጡት ዋይን ሩኒ እና ማይክል ኦውን ናቸው። እነዚህ እንግዲህ በታሪክ በጣም ትልልቅ አጥቂዎች ናቸው። እነሱ 18 ዓመት ሳይሞላቸው ዘጠኝ ግቦችን ማስቆጠር ችሏል። ነገር ግን በዘንድሮ የውድድር ዘመን እንግዲህ ኢታን ንዋኔሪ የነ ቡካዮ ሳካ፣ ጋብሪኤል ማርቲኔሊ፣ ካይ ሃቨርትስ እና የገብርኤል ጄሱስን ጉዳት ተከትሎ ባገኛቸው አጋጣሚዎች ብቻ ሳይሆን ከዚህ በፊትም በሚያገኛቸው አጋጣሚዎች ይህን ሪከርድ ሊያሻሽልበት የሚችልበት አጋጣሚ አለ። በዘንድሮ የውድድር ዘመን እንግዲህ ሰባት ግቦችን በሁሉም ውድድሮች ለአርሰናል አስቆጥሯል። እሱ ብቻ ሳይሆን በፕሪሚየር ሊጉ ደግሞ ሶስት ግቦችን አስቆጥሯል ባልሳሳት። እናም ከዚህ በኋላ በፕሪሚየር ሊጉ በቀሩት ጨዋታዎች ላይ እንግዲህ ገና 18 ዓመቱ ለመሙላት ሰባት ጨዋታዎች ይቀሩታል። በእነዚህም ጨዋታዎች እንግዲህ ሁለት ግቦችን ወይም ከዛም በላይ ግብ ካስቆጠረ የማይክል ኦውንና የዋይን ሩኒን ሪከርድ ሊያሻሽልበት የሚችልበት አጋጣሚ ይገኛል ማለት ነው። እና እንግዲህ ይህ ልጅ እጅግ በጣም ድንቅ ልጅ ነው። ነገር ግን ከ under 21 የመጣ ልጅ ብቻ ሳይሆን ሳይታሰብ ለአርሰናል ምርጥ ተተኪ የሆነበትም አጋጣሚ አለ። እንግዲህ ባለፉት ዓመታት የአርሰናል ደጋፊዎችና በአርሰናል ዙሪያ የነበሩ ሰዎች እንግዲህ የቡካዮ ሳካን ተተኪ እንፈልጋለን ሲሉ ብዙ ጊዜያቸውን ተናግረው ነበር። ነገር ግን ይህ ልጅ የቡካዮ ሳካ ብቻ ሳይሆን የማርቲን ኦዴጋርድም ጭምር ተተኪ ሆኖ ቀርቧል። ይህ ብቻ ሳይሆን የቡካዮ ሳካ ምርጥ ተተኪ ሊሆን የሚችልበትን ሁኔታ እያሳየ ይገኛል። ልጁ እንግዲህ በዚሁ አቅም የሚቀጥል ከሆነ እጅግ በጣም ድንቅ talent ያለው ልጅ ነው። እናም በጣም ጥሩ አገልግሎትን ለአርሰናል እንደሚሰጥ ይታመናል። እሱም ብቻ ሳይሆን እንግዲህ አርሰናል ወይም ደግሞ ሚኬል አርቴታ በዚህ ሰዓት ላይ ከነዚህ ተጫዋቾች ውጭ ሌሎች አማራጮችን ለመመልከት ይገደዳል። በዚህ ምክንያት እንግዲህ ወደ ወጣቶቹ ቡድን ማየት ይጠበቅበታል። እንግዲህ ከ21 ዓመት በታች ቡድኑን ስንመለከት በ2024/25 አስቀድሞ የተሰራ ነገር ነበር። እንግዲህ ማይልስ ሉዊስ ስኬሊ እና ኤታን ንዋኔሪ ወደ ዋና ቡድን ያደጉበት፣ በተለይ የማይልስ ሉዊስ ስኬሊ እድገት እጅግ በጣም አስደናቂ ሆኗል። እንግዲህ ይህ ልጅ ከማንቸስተር ሲቲ ጋር በነበረው ጨዋታ ላይ የምናስታውስ ከሆነ በ September ወር ላይ በተደረገው ጨዋታ በኢታድ ማለት ነው 2-2 ያለቀው ጨዋታ ላይ ነበር ለመጀመሪያ ጊዜ ለአርሰናል ጨዋታ ማድረግ የቻለው በፕሪሚየር ሊግ ማለት ነው። እናም በዛ ጨዋታ ላይ ብዙ የመጫወቻ ደቂቃ ባያገኝም ግን ጨዋታውን ሳይጀምር በፊት ቢጫ ካርዶች መመልከቱን አይተናል። እናም ልጁ እጅግ በጣም ብርቱ እንዲሁ ጉልበተኛ የሆነ ልጅ ሲሆን አማካኝ ቢሆንም ነገር ግን አርቴታ የግራ መስመር ተከላካይ አድርጎ እየተጠቀመበት ይገኛል። እናም ማይለስ ሉዊስ ስኬሊ የዛኔ ሲገባ የነ ሪካርዶ ካላፊዮሪ መኖር እንዲሁ ኦሌክሳንደር ዚንቼንኮ፣ ኬራን ቴርኒ ቡድን ውስጥ አለ። እሱ ብቻ ሳይሆን ጃኩብ ኪቪዮርም እንግዲህ በግራ መስመር ተጫዋችነት መጫወት ይችላል። ነገር ግን ይህንን ቦታ ከሁሉም ጋር በመፎካከር እንግዲህ አሁን እነ ሪካርዶ ካላፊዮሪን፣ እነ ጃኩብ ኪቪዮርን፣ ኦሌክሳንደር ዚንቼንኮን እንዲሁ ኬራን ቴርኒን bench ማድረግ ችሏል። ይህ ወጣት እንግሊዛዊ ተጫዋች እንግዲህ ገና 18 ዓመቱ ላይ የሚገኝ ሲሆን የእሱ እድገት ለሌሎቹም የ under 21 ቡድን አባላት እንግዲህ ተስፋን የሚሰጥ ሆኗል። እንግዲህ ለዚህ ይበቃል ብሎ ያሰበ ሰው አልነበረም። ነገር ግን አሁን ሁሉንም ተጫዋቾች bench አድርጓቸዋል ማለት ነው። እንግዲህ አሁን አርቴታ አንድ ለማየት የሚገደደው ተጫዋች አለ። ናታን በትለር ኦይጂ የሚባል አንድ ተጫዋች አለ። እሱም እንግዲህ ከዳይናሞ ዛግሬብ ጋር በነበረው ጨዋታ ላይ እንግዲህ ለአርሰናል መጫወት ችሎ ነበር ተቀይሮ በመግባት በጋብሪኤል ማርቲኔሊ። እንግዲህ ናታን ባትለር ኦርጂ በፕሪሚየር ሊግ 2 ወይም ደግሞ በወጣቶቹ የፕሪሚየር ሊግ እንግዲህ የ22 ዓመት እድሜ ያለው አጥቂ ነው። በዚህ የውድድር ዘመን እንግዲህ በፕሪሚየር ሊግ 2 ወይም ደግሞ በ under 21 የፕሪሚየር ሊግ እንግዲህ ጥሩ እንቅስቃሴዎችን ሲያሳይ ቆይቷል። ሰባት ጊዜ ግቦችን አስቆጥሯል። እንዲሁም ተጨማሪ ስድስት ኳሶችን ማቀበል ችሏል። 10 ጨዋታዎች ላይ ደግሞ በጣም ጥሩ እንቅስቃሴዎችን ሲያደርግ አሳልፏል። በዚህ የውድድር ዘመን እንግዲህ ከእሱ በላይ 13 የጎል ተሳትፎችን ያደረገ አንድም ተጫዋች የለም ማለት ነው። እናም ናታን በትለር እንግዲህ በፍጹም ቅጣት ምት ሳጥን ውስጥ ያለው አጨራረስም እጅግ በጣም ጥሩ ነው። 27% የ conversion rate አለው ማለት ነው። እንግዲህ ይህ በ22/23 እንግዲህ በሊግ 2 በአክሪንግተን ስታንሌ እና ሊግ 1 ደግሞ ባለፈው የውድድር ዘመን እንግዲህ በቼልተናም ታውን በውሰት ሲያገለግል የነበረ ተጫዋች ነው። እንግዲህ በትለር በክንፍ በኩል መጫወት የሚችል ተጫዋች ቢሆንም ነገር ግን ሚኬል አርቴታ አሁን ሌላ ምንም አይነት አማራጭ የለውም። ይህንንም ልጅ ቢያንስ በቋሚ አሰላለፍ ውስጥ ባይጠቀምበትም ከ bench ላይ የማስነሳት ግዴታ ሊኖርበት ይችላል ማለት ነው። ልክ እንደ በትለር ኦይጂ ሁሉ እንግዲህ ካዮን ኤድዋርድስ የሚባል አንድ ተጫዋችም አለው። በዚህ የውድድር ዘመን እንግዲህ ለአርሰናል under 21 ቡድን እንግዲህ በ10 ጨዋታዎች ሰባት የፕሪሚየር ሊግ ሁለት ግቦችን ማስቆጠር የቻለ፣ እንዲሁ በ9 ወር ደግሞ ያነሰ ነው ከባትለር በእድሜ። ባለፈው የውድድር ዓመት እንግዲህ መጨረሻ ላይ በሊግ አንድ በሌይተን ኦሪየንቴን በውሰት ያሳለፈ ቢሆንም አንድም ግብ ሳያስቆጥር ግን ተመልሷል። በ317 ደቂቃዎች በሰባት የሊግ ጨዋታዎች እንግዲህ ምንም ግብ አላስቆጠርም። ነገር ግን በዘንድሮ የውድድር ዘመን በአርሰናል under 21 ቡድን ውስጥ እያሳለፈ ያለው ሁኔታ ልጁ ወደ ዋና ቡድን እንዲገባ ሊረዳው የሚችልበት አጋጣሚ ይኖራል። ነገር ግን ከሁሉም በላይ የአርሰናል ምርጥ መፍትሄ ይሆናል ተብሎ የሚጠበቅ አንድ ልጅ አለ። ግን ይህ ሊሆን የሚችልበት አጋጣሚ የሚኖር አይመስልም ማለት ነው። ማክስ ዶማን ይባላል። እንግሊዛዊ ነው። በቅርቡ ነው 15ኛ ዓመቱን ያከበረው። እናም በጣም ተስፋ የተጣለበት ልዩ talent ነው። እናም ይህ ልጅ እንግዲህ ገና 15 ዓመት የሞላ በመሆኑ ፕሪሚየር ሊግ ደግሞ 15 ዓመት ለሞላው ተጫዋች በቋሚነት እንዲጫወት አይፈቅድም ማለት ነው። ምናልባት አርሰናል ለዚህ ተጫዋች ግልጋሎት ሲል ለፕሪሚየር ሊጉ ልዩ ደብዳቤ ይጽፋል ተብሎ ይጠበቃል። ምክንያቱም ብዙ ተጫዋቾቹ በጉዳት ምክንያት የሉም ማለት ነው። ይህ ልጅ እንግዲህ እንደ ኤታን ንዋኔሪ ሁሉ አማካኝ ሆኖ መጫወት ይችላል፣ profile ኡን ስናይ ማለት ነው። ከዛ ውጪ ደግሞ የቀኝ ክንፍ መስመር ተጫዋች መሆኑም መጫወት ይችላል። እንግዲህ ይህ ልጅ ገና 15 ዓመቱ ነው፣ ግን በጣም ድንቅ talent ነው ማለት ነው። እናም ፕሪሚየር ሊግ እንግዲህ እሱን እንዲጠቀም ላይረዳው ይችል ይሆናል ማለት ነው አርሰናልም። ነገር ግን አርሰናል ምናልባት ለፕሪሚየር ሊጉ የሚጽፈው ደብዳቤ ካለ ምናልባት ሊሆን የሚችልበት አጋጣሚ አለ። ነገር ግን እንደ emergency ጊዜ ጥሪ ደግሞ ወይም ደግሞ እንደ አደጋ ጊዜ ጥሪ እነ ሚኬል ሜሪኖን 9 ቁጥር አድርጎ መጠቀም፣ እንዲሁ ሪካርዶ ካላፊዮሪ ወይም ገብርኤል ማጋሌሽን 9 ቁጥር አድርጎ መጠቀም የሚቻል ይመስላል። ሚኬል ሜሪኖ እንግዲህ በእግር ኳስ ሕይወቱ በሙሉ 19 ደቂቃ ብቻ ነው በ9 ቁጥርነት ሚና የተጫወተው። ነገር ግን ከሌሎቹ ተጫዋቾች አንጻር በ physically እንዲሁ የአየር ላይ ኳሶችን በማሸነፍ ከዊሊያም ሳሊባ፣ ከገብርኤል ማጋሌሽ እና ከካይ ሃቨርትስ በመቀጠል እንግዲህ በአርሰናል ቤት የሚጠቀስም ነው ማለት ነው ሚኬል ሜሪኖ። እንዲሁ ከሪያል ሶሴዳድም ሲመጣ እንግዲህ የአየር ላይ ኳስ dominant ነው፣ እንዲሁ ደግሞ የፍልሚያዎች ንጉስ ነው ተብሎ የመጣ ተጫዋች ነው። ነገር ግን ወደ አርሰናል ከመጣበት ጊዜ ጀምሮ እንግዲህ ብዙም አገልግሎት እየሰጠ ያለ ተጫዋች አይደለም። ሆኖም ግን አርሰናል እንግዲህ እሱን አሁን እንደ emergency ሊጠቀምበት ይችላል በ9 ቁጥርነት። እንግዲህ እሱ ብቻ ሳይሆንም እንግዲህ ሚኬል ሜሪኖ በ physically እንዲሁ ደግሞ shot ኦችን ከኳስ ከ18 ክልል ውጭ ወይም ደግሞ ከ16 ከ50 ውጭ ወደ ጎል በመሞከር በጣም ጥሩ xG ን ከሚያስመዘግቡ የፕሪሚየር ሊግ ተጫዋቾች መካከል አንደኛ ደረጃ ላይ የተቀመጠ ተጫዋችም መሆን ችሏል ማለት ነው። እናም እንግዲህ እሱ ሌላ መፍትሄ ሊሆን ይችላል። ነገር ግን ሌሎች ተጫዋቾች አሉ። ገብርኤል ማጋሌሽን ከዛ እዛ ቦታ ላይ ማጫወት ይቻላል እንደሚታየው ማለት ነው። የልጁ የአየር ላይ ኳስ የበላይነት እንዲሁ ተፋላሚ መሆኑና ግብ ፊት እንግዲህ የሚሻሙ ኳሶችን ሲያገኝ ወደ ግብነት የሚለውጥበት መንገድ እንግዲህ እጅግ በጣም አስደናቂ ነው። ነገር ግን የእሱና የዊሊያም ሳሊባን ጥምረት መቀነስ ወይም ደግሞ መበተን የሚቻል አይመስልም ማለት ነው። ሚኬል አርቴታም እንግዲህ በትላንትናው ዕለት ተጠይቆ የመለሰው አንድ ነገር ነበር። በዚህ ሰዓት ላይ ኤታን ንዋኔሪን 9 ቁጥር ላይ ታጫውተዋለህ ወይ ሲባል ሚኬል አርቴታ ግን ከዚህ በፊት እንግዲህ አጫውተዋለሁ ብሎ ነበር። ይህ ልጅ በቀኝ ክንፍ መጫወት ይችላል፣ በግራ ክንፍ እንዲሁ በሁለቱም 8 ቁጥር ቦታዎች ላይ መጫወት ይችላል። ነገር ግን እኔ ለሱም ማስብለት አንድ ቦታ አለ፣ 9 ቁጥር በጎል ፊት ያለው መረጋጋት ይህንን ለማድረግ ይረዳዋል ብሎ ሲናገር ነበር። ነገር ግን ልጁን እንግዲህ በዛሬው ዕለት የተናገረው ነገር ተጫዋቾችን perform በሚያደርጉበት ወይም ደግሞ ጥሩ ነገርን ለእኛ በሚሰጡበት ቦታ ላይ እንጠቀማቸዋለን ብለዋል ማለት ነው። በዚህ ምክንያት እንግዲህ ኤታን ንዋኔሪን ከቀኝ ክንፍ የሚያነሳ አይመስልም ማለት ነው። ሌሎች የአደጋ ጊዜ ጥሪዎችም ሊኖሩ ይችላሉ። ምናልባት ሪካርዶ ካላፊዮሪ እንግዲህ ከወልቭሱ ጨዋታ በኋላ ቃለ መጠየቆቹ ላይ ስንሰማ እንዴት እንደዚህ አይነት ግቦችን ታስቆጠራለህ ሲባል በልጅነቴ አጥቂ ነበርክ ብሎ መናገሩ እናስታውሳለን። እናም እንግዲህ አርሰናል በዘንድሮ የውድድር ዘመን አርሰናል በዘንድሮ የውድድር ዘመን በጉዳቶች እየተቸገረ ያለ ቡድን ነው። እናም እንግዲህ እሱም ብቻ ሳይሆን እንግዲህ በጉዳቶች መቸገሩ ብቻም ሳይሆን አሁን ከፊት ያሉት አጥቂዎች ባለመኖራቸው መፍትሄው እንግዲህ ምን ይሆናል ተብሎ ይጠበቃል ማለት ነው። እናም እሱን ዛሬ የምንመለከት ይሆናል። ምናልባት ዛሬ ፍንጮቹን እንመለከታለን። ነገር ግን ስለ ጨዋታው አንዳንድ ነገሮችን ልበላችሁና ላቁመው። እንግዲህ በፕሪሚየር ሊግ ታሪክ ማለት ነው አርሰናል ላይ ብዙ ግቦችን ያስቆጠሩ ተጫዋቾችን እንመልከት። ሃሪ ኬን 14 ግቦችን እንዲሁ ዋይን ሩኒ ደግሞ 12 ግቦችን አስቆጥሯል። ከእነሱ በመቀጠል እንግዲህ ብዙ ግቦችን አርሰናል ላይ ማስቆጠር የቻለው ተጫዋች እንግዲህ ጄሚ ቫርዲ ነው። እሱም ብቻ ሳይሆን እንግዲህ አርሰናል ከሌስተር ሲቲ ጋር ባደረጋቸው ያለፉት አምስት ጨዋታዎች ምንም አይነት ሽንፈት አላስተናገደም። ሁሉንም ጨዋታዎች ማሸነፍ ችሏል። እንግዲህ ሩድ ቫን ኒስተልሮይ ይህንን ቡድን ከተረከበ በኋላ ሌስተር ሲቲ ማለት ነው ከሌስተር ሲቲ በታች ነጥብ የሰበሰበ ቡድን እንግዲህ ሳውዝሃምፕተን ብቻ ናቸው። ሳውዝሃምፕተን እንግዲህ በዘንድሮ የውድድር ዘመን አሁንም ወደ መጡበት ለመመለስ እድል ያላቸው ቡድኖች ናቸው ማለት ነው። እናም ሌስተር ሲቲም እንግዲህ በወራጅ ቀጠና ውስጥ ይገኛል። እናም ላለመውረድ የሚያደርገው ፍልሚያ ነው። በሜዳው የሚያደርገውም ወሳኝ ጨዋታ ነው። እሱም ብቻ ሳይሆን እንግዲህ ከቡድን ዜናዎች አንጻር እነ ገብርኤል ጄሱስ ወደ ሜዳ አይመለሱም። ማርቲኔሊ፣ ቡካዮ ሳካ፣ ሀቨርስም እንግዲህ ለውድድር ዘመኑ በሙሉ አይኖርም ማለት ነው። እና ሚኬል አርቴታ ግን ቤን ዋይት ከህዳር ወር በኋላ እንግዲህ ለመጀመሪያ ጊዜ ወደ ስብስቡ እንደተመለሰ ተናግሯል ማለት ነው። ይህም ለአርሰናል ቢያንስ አንድ ጥሩ ነገር ነው። ምናልባት የተከላካይ squad ኡ ላይ ማለት ነው ጁሪየን ቲምበር ካለረፍት እየተጫወተ ነው። ሚኬል አርቴታም እንግዲህ በተደጋጋሚ ከጉዳት የተመለሰ ተጫዋች ስለሆነ እሱን ራሱ ማሳረፍ አልቻለም ብሎ ሲናገር ነበር። እናም አሁን ቤን ዋይት በመመለሱ እንግዲህ እሱን ሊያሳርፍ የሚችልበት አጋጣሚ ይኖራል ማለት ነው። እንግዲህ በቀበሮቹ በኩል ምንም አይነት የጉዳት ዜና እስካሁን ሰዓት ድረስ አልተሰማም ማለት ነው። ለዛሬው እንግዲህ የአርሰናልና የሌስተር ሲቲ ጨዋታ በኪንግ ፓወር ስታዲየም ይጠበቃል ማለት ነው። ከዛ ጨዋታ ደግሞ ምናልባት ጨዋታ ላይ የሚፈጠሩ ነገሮችን አይተን ድህረ ጨዋታውን ይዘን እንመጣለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። ቸር ሰንብቱ።